የራሳችን የሆነ የዘመን አቆጣጠር፣ በተለይ ጳጉሜ 1፣ 2፣ 3፣ 4፣ 5 የሚባል ነገር ዓለም ላይ የለም። እኛ አለን። መስከረም 1ን የዘመን መለወጫ አርጎ የሚያከብሩ ተቋማት አሉ፣ ግን በሀገር ደረጃ የለም። መስከረም 1 ማለት ራሱ season ኑ እንደሚናገረው የነበረው የዝናብ ወራት አልፎ አዲስ ዓመት ሲተካ በግልጽ ብራ ሲሆን የሚታይበትና ለዘመን መለወጫነት ምቹ ጊዜ ይመስለኛል። ለምሳሌ የፈረንጆች ዘመን መለወጫን በምናይበት ጊዜ በረዶ ቀድሞ ገብቶ በረዶ ሳይወጣ የዘመን መለወጫ መልክ ሳይኖረው ነው የሚከበረው። የኛ እንደዛ አይደለም። ሰው የተገኘበት፣ የራሱ alphabet ያለው፣ የራሱ ዘመን አቆጣጠር ያለው ሁሉ ይቅርና ዓለም በሙሉ አሁን በዚህ ሰዓት ግማሽ ቀን ገደማ ላይ 12 ሰዓት ይላል። እኛ ግን ሲነጋ አንድ ብለን፣ ሲመሽ ጨርሰን፣ ሲመሽ ደግሞ አንድ ብለን፣ ሊነጋ ሲል አንድ እንላለን። ብዙዎች ግማሽ ቀንና ግማሽ ሌሊትን ነው በሰዓት እንኳን የሚቆጥሩት። ሰዓታችን ይለያል። ዘመን የምንቆጥርበት መንገድ ይለያል። በአፍሪካ የራሳችን alphabet ያለን፣ የሰው ልጅ መገኛ ለመሆናችን ሳይንሳዊ ማስረጃ ማቅረብ የምንችል፣ ከታሪክና ቅርጽ አንጻር ብዙ ሊነገሩ የሚችሉ ጉዳዮች በውስጡ የያዘች ሀገር ናት። ሁለተኛው ነባር ባህል ነው። ኢትዮጵያ ውስጥ በሃይማኖትም በፖለቲካም ከዚያም ባሻገር ባሉ ጉዳዮች ውስጥ በ group የቆዩ ገናም የሚቀጥሉ ባህሎች አሉ። በሙዚቃ ሊገለጥ ይችላል። በበዓላት በአለባበስ ሊገለጥ ይችላል። የሸማ አለባበስ ስርዓታችንን፣ የጫማ አጠቃቀም ስርዓታችንን በየክልሉ እዚህ በቀረበው ኤግዚቢሽን ላይ ታይቷል። ባህሎች አሉ። ቢታዩ፣ በሳይንስ ቢደገፉ፣ ቢመነዘሩ ለእኛም ለሌላም ሰው የሚጠቅም የሚነገር ባህል አለን። ግብርና በእጅጉ የሚያስፈልገው energy ነው። ሁላችሁም እንደምታስታውሱት ለውጡ ሲመጣ ኢትዮጵያ ውስጥ energy ration ነበር። አዲስ አበባ ውስጥ አንድ ሳምንት እዛ ይጠፋል፣ አንድ ሳምንት እዚህ ይጠፋል። ቅቡል አሰራር ነበር ይሄ። ዛሬ ኢትዮጵያ energy ን በማምረት surplus አላት። አምርታ ያመረተችውን ሳትጠቀም ይፈሳል። ይሄ የሆነበት ምክንያት በቂ ተጠቅመን አይደለም። ስናመርት የነበረው ስራ ልክ በ distribution ስላልሰራን ነው። በ distribution በቂ ስላልሆነ አሁንም በጨለማ ውስጥ ዜጎች ይኖራሉ። ነገር ግን እኛ energy አምርተን እናፈሳለን። ይሄ energy የማምረትና surplus ማምረትና ማፍሰሱ ጉዳይ ቢያንስ ለሚቀጥሉት 5 ዓመታት ኢትዮጵያ ውስጥ ይቀጥላል። Minimum 5 years energy surplus ሆኖ ይቀጥላል። ምክንያቱም ከ2-3 ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የ industrial environment እና demand አይታይም። በዚህ ዓመት 12% ነው ያደገው የ energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል ነው። በወጣት የተሞላ ነገር ስለሆነ ልንሰራ እንችላለን ማለት ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በ TVET skilled የሆኑ ሰዎች፣ handy የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። ኢንዱስትሪን ፈጥሮ የሰው ኃይል በሚመለከት ከሌላ ሀገር ላምጣ ብሎ የሚቸገር ኢንዱስትሪ ኢትዮጵያ ውስጥ የለም። ሶስተኛው ግብአትም በጣም አስፈላጊው ግብአት ኢትዮጵያ አላት። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። ይህንን ገበያ በትክክል መጠቀም ያስፈልጋል። ሌላ ስድስተኛ ሰባተኛ ሊባል የሚችል ምክንያት ቢኖርም ከኛ አንጻር በጣም ቁልፉ ጉዳይ ግን በፖሊሲ፣ በአሰራር፣ በፋይናንስ አቅርቦት መንግስት ሊወስዳቸው የሚገቡ እርምጃዎችም ለኢንዱስትሪ ወሳኝ ናቸው። ከዚህ አንጻር ከህግና ፖሊሲ አንጻር የተደረጉ ሪፎርሞች በጣም በጣም ሰፋፊ ናቸው። በ financial sector 50 60% የሚሆን ስራ ሰርተናል። የቀረውን ባጠረ ጊዜ ውስጥ አጠናቀን ፋይናንሱም ኢንዱስትሪውን ማገዝ ወደሚችልበት ደረጃ ይሸጋገራል። ይሄ ሁሉ በርካታ ዜና ሲመጣ industrial መዘጋጀት ይኖርባችኋል። ኢትዮጵያ እያደገች ነው። ነገር ግን ኢንዱስትሪውን በሚመለከት የ manufacturing ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ፣ ያምራል ወይ እንዳትሉኝ እያየሁት ስለሆነ። በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200 በ import የምናስገባው ቢሊየን ከሆነ ኪሳራ ነው። ይሄን መቀየር ያስፈልጋል።
ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት ታደርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም በጣም impressive ነገር ነው ዛሬ ያየነው። ያ ሁላችሁም እንደምታውቁት የኢትዮጵያውያን የአኗኗር ዘዬ clean እና green መሆን አለበት የተባለበት ዋናው ምክንያት በቀጥታ ከጤናችን ጋር ትስስር ስላለው ነው። የአኗኗር ዘዬ ነው አብዛኛውን በሽታ የሚያመጣብን። ሁላችሁም እንደምታውቁት ግብርና ላይ ሰፊ ኢንቨስትመንት እያደረግን ነው። በስፋት ስንዴ እያመረትን ነው። አሁን ደግሞ በስፋት ዶሮ፣ እንቁላል፣ ወተት፣ ስጋ ለማምረት እንቅስቃሴዎች ተጀምረዋል። እነዚህን ምርቶች በገፍ ማምረት ስንችል እንዴት መጠቀም እንዳለብን አብረን በእኩል ማሰብ ካልቻል ምግብ ብቻ ሳይሆን በሽታም እንመገባለን ማለት ነው። አብዛኛው የሰው ልጅ በሽታ ምግቡ የአኗኗር ዘዬው ነው፣ ለጤና የሚሰጠው ቦታ ነው። ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል። Walkway በጣም በስፋት እያስፋፋን ነው። በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል። ይጠቅመናል። 30 40 ደቂቃ ከወዳጆቻችን ጋር እያወጋን በእግር ብንሄድ ሌላ ስፖርት ባንሰራም ለዕለቱ በቂ ነው። የአመጋገብ ስርዓታችን ጤናን ስለሚያውክ ሰዎች ትንሿን የመከላከል ስራ ባለመስራት ትልቁን ዕዳ ትልቁን ገንዘብ ወደ ማውጣት ስለሚገደዱ የገባችሁ በዚህ ስፍራ በዚህ ሙያ ላይ በዚህ ሙያ አካባቢ ያላችሁ ሰዎች ላልገባቸው ሰዎች ማስተማርና ማሳየት ያለባችሁ ጤና አብዛኛውን በመከላከል ልናቆመው እንችላለን። 100% ባይሆንም አብዛኛውን። ከዚያ ሲያልፍ ግን መድኃኒት ካላመረትን፣ ሆስፒታል ካልሰራን ብዙ ሰዎች ይጎዳሉ። በዚህም ምክንያት በርከት ያሉ ቦታ ሰፋፊ ሆስፒታሎች እየገነባን ነው። ባለፉት ጥቂት ወራት ውስጥ የተመረቁት ይታወቃሉ። በሚቀጥሉት 3 ሳምንታት ውስጥም እንደዚሁ ትላልቅ ሆስፒታሎች ምናልባት በኢትዮጵያ ደረጃ ከፍተኛ በቁጥር ደረጃ ከፍ ያለ አቅም ያላቸው ይመረቃሉ። ይሄ ጉዳይ ይቀጥላል። ሆስፒታል እንሰራለን፣ ሐኪም በስፋት እናመርታለን። ይሄም ሆኖ ግን መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ሕዝብ ይዘን ችግር ውስጥ እንገባለን። ይሄ ግምት አይደለም። ኮሮና ወረርሽኝ ዓለምን ሲወር የአፍሪካ ሀገራት በህብረት vaccine የማምረት አቅም ስላልነበራቸው ከሚያመርቱ ሀገራት በገንዘብ ለመግዛት ጥያቄ አቅርበው ነበር። ሁላችሁም እንደምታውቁት መጀመሪያ እኛ ከወሰድን በኋላ ከተረፈን እንጂ አሁን አንሰጣችሁም የተባልነው ለኢትዮጵያ አይደለም፣ ለአፍሪካ ከ1 ቢሊዮን በላይ ህዝብ ላለው አህጉር ማለት ነው። በእኛ አህጉር vaccine የማምረት ልምምዱ አናሳ ነው። በዚህ ምክንያት የኢትዮጵያ መንግስት ጉዳዩ አሳሳቢ መሆኑን ተገንዝቦ ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ revise አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብለው ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው። ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለእኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ዛሬ ያየነው ነገር አብዛኛው ኢንዱስትሪ የ content ችግር የለውም፣ የመድኃኒት ችግር የለውም። ትልቁ ችግር ኮንቴነሩ ነው፣ ማሰማመሩ፣ packaging ኡ ነው ያልቻልነው እንጂ መድኃኒቱን በሚመለከት በጣም አስደማሚ ነገር ነው ዛሬ ያየነው።
በአንድ ጀንበር ተአምር ለመስራት፣ አዲስ ሪከርድ ለማስቀመጥ ኢትዮጵያውያን በጋራ ወስነን ዛሬ ከማለዳ ጀምሮ አስደናቂ ስራ ስንሰራ ውለናል። ያው እኛንም እንዳያችሁት በሌሊት ከአዲስ አበባ ተነስተን አሶሳ ላይ ሁለት ሶስት ቦታ ተክለን፣ ከዛ ኩምሩክ ሄደን ሱዳን ጠረፍ ጋር የአባይ ተፋሰስ አካባቢ ጠረፍ ላይ ዳገቶቹ አካባቢ ችግኝ ተክለን አሁን ተመልሰን አሶሳ ሌላ ቦታ ለመትከል የተዘጋጀን ያለ ነው። እስካሁን አራት ቦታ ገደማ ችግኝ ተከላ አካሂደናል። በየቦታው ህዝቡ ያለው መነቃቃት፣ የሚተክለው ቁጥር፣ የሚተክላቸው የችግኝ አይነቶች እና አጠቃላይ vibe ኡ በጣም በጣም ተስፋ የሚሰጥ ነው። አሁን በዚህ ሰዓት ወደ 471 ሚሊዮን ገደማ ችግኝ በሀገር አቀፍ ደረጃ መተከሉን መረጃ አግኝቻለሁ። በቀሩን 2 ሰዓት ገደማ ቀሪውን 130 ሚሊዮን ገደማ እንደምንተክል ተስፋ አደርጋለሁ። ኢትዮጵያውያን ቃል ስንገባ የምንፈጽም፣ የተናገርነውን የምናደርግ፣ ለቃል ትልቅ ክብር ያለን፣ የቃልን ክብደት የምንገነዘብ ስለሆን 600 ብለን ስናበቃ መሃል አጋምሰን የመዳከም ምልክት እንዳይታይብን ሁላችን በነበረን ትጋት ጠዋት በጀመርነው መንገድ ቀሪዎቹን ሰዓታት የቀረንን ችግኝ እንድንተክል አደራ ማለት እፈልጋለሁ። ችግኝ በበቂ ተዘጋጅቷል። በየቦታው ያለው ዝግጅት ቅድም እናንተም በየመንደሩ እንዳያችሁት ሰፊ ነው። ነገር ግን ያልነውን አልፈጸምንም። ያለውን ሳይፈጽም የሚተኛ ኢትዮጵያዊ ደግሞ የተሟላ ኢትዮጵያዊ አይሆንም። ኢትዮጵያዊነት በቃል ልክ መገኘት ነው። ኢትዮጵያዊነት ተናግሮ መፈጸም ነው። ኢትዮጵያዊነት ጀምሮ መጨረስ ነው።
በሀገራችን ኢትዮጵያ እንዲሁም በአፍሪካ በሰው ሰራሽና ተፈጥሮ ምክንያት ብዙ አካላቸው የሚጎድል ዜጎች አሉ። እጃቸው፣ እግራቸው፣ አንዳንዴም መስማት የሚቸገሩ፣ ማየት የሚቸገሩ፣ በድምሩ የአካል ጉዳት የደረሰባቸው ዜጎች በስፋት አሉ። ነገር ግን ብዙ ጊዜ የበቃ ትኩረት ስለማያገኙ መስራት፣ ማገልገል፣ መስጠት እየቻሉ ተረጅ ለማኝ ይሆናሉ። ይህንን ጉዳይ attention ሰጥተን ዓይን ላይ፣ ጆሮ ላይ፣ እግር ላይ፣ እጅ ላይ በድምሩ አካል ጉዳተኞችን የሚያስታውስ ስራ እንስራ ብለን በሪፎርሙ ስናስብ አንድ ተቋም ከዚህ ቀደም የነበረ ተቋም እንዳለ ተነግሮን ለማየት ሄድን። የዛሬ 2 ዓመት ገደማ። እንደምታስታውሱት ተቋሙ በጣም የቆሸሸ ስፍራ ላይ ነው ያለው። ብዙ ዘመናዊ ማሽኖች አልነበሩትም። በእርግጥ ሙያተኞቹ በከፍተኛ መሰጠትና ትጋት ይሰሩ ነበር። እዚያም ባለው ሁኔታ ቢሆን ሰዎች ይታገዙ ነበር። ግን ቦታው ዓላማውን አይመጥንም። ዓላማውን ስለማይመጥን ሌላ ቦታ ፈልገን ተጨማሪ ማሽኖች እና ስልጠናዎች በውጭ ሀገር የተማሩና ልምድ ያላቸው ኢትዮጵያውያንን በማከል እንደዚህ አይነት center ለመገንባት ተችሏል። አሁን በጦርነት ምክንያት እግር እጃቸውን ያጡ ወንድም እህቶቻችን፣ በሌላም በመኪና አደጋ ምክንያት፣ በተፈጥሮ ምክንያት የተጎዱ ሰዎች እዚህ ስፍራ መጥተው እግር እጅ እንዲያገኙ፣ እንዲንቀሳቀሱ፣ እንዲሰሩ ያስችላል። በእርግጥ ይሄ center ወደ ጆሮ ማዳመጫ ማምረት ማደግ አለበት። ከመነጽር አንጻርም እየለመን የምናመጣቸውን ከዚህ ቀደም የአይነ ስውራንን የሚያግዙ መነጽሮች ወደ መስራት ማደግ አለበት። ዛሬ በጣም ደስ የሚል ቀን ነው። ጎረቤቶቻችን፣ እናቶቻችን፣ አባቶቻችን ከነበሩበት ሁኔታ እንዲህ ሻል ያለ ነገር አግኝተው ደስ ብሏቸው ፊታችሁን ማየት ብቻ ይበቃል።
እና በጣም ጥሩ ነው። አዋሬ ውስጥ እኔ ኢትዮጵያን ነው የማየው። አዋሬ ለቤተ መንግስት በቅርብ ርቀት የሚገኝ ጎረቤት ሊባል የሚችል ሰፈር ቢሆንም ላለፉት በርካታ ዓመታት የመጨረሻ የድህነት፣ የጉስቁልና፣ የችግር በጣም አሳዛኝ የሚባል የአኗኗር ዘዬ ያለበት አካባቢ ነው። ከሁሉም የኢትዮጵያ ጫፍ በተለያየ ምክንያት የመጡ መስራት፣ ማደግ፣ መለወጥ፣ የተሻለ ህይወት የሚመኙ ሰዎች አጠቃላይ ኢትዮጵያ ውስጥ ባለው ሁኔታ የተነሳ እጅግ አሳዛኝ የሚባል አንድ ቤተሰብ አምስት ስድስት ሆኖ ባልተሟላ ሽንት ቤት፣ ባልተሟላ መኝታ ቤት የሚኖርበት አካባቢ ነው። ኢትዮጵያ ውስጥ አዋሬን የማይበት ዋናው ምክንያት ይህንን ስራ የጀመርነው የዛሬ 4 ዓመት ነው። በክረምት ዝናብ የሚያስቸግራቸውን ሰዎች አንዳንድ ሰው እንኳን ብናገዝ ብለን በበጎ ፍቃድ ስራ ነበር የጀመርነው። ሁላችሁም እንደምታስታውሱት የመጀመሪያዋ ቤት ለአንዲት እናት፣ ምናልባት ለሁለት እናት ሊሆን የሚችል በጣም አነስተኛ ቤት ነበር ስንጀምር። በአመቱ ክረምት ትንሽ ተሻሽለን አድገን ground plus 1 ለአንድ አምስት 10 ቤተሰብ የሚሆን ቤት መስራት ቻልን። በሚቀጥለው በሶስተኛው አመት አደግንና ground plus 4 አካባቢ የሚሆን መጠነኛ ሱቅም ያለው ትንሽ በርከት ያለ ሰው የሚይዝ ሰራን። በአራተኛው አመት ይሄ ከፊት ለፊታችን ያለው ዘንድሮ ክረምት ማለት ነው። እሱም ground plus 4 ሆኖ ግን ከአምናው ትንሽ በ quality ው በጋራ መጠቀሚያ ስፍራዎች library ን ጨምሮ ሻል ብሎ ዘመናዊነትን ተላብሶ መጣ። ይሄኛው ግን ተአምር ነው። አንደኛ የምንሰራው ሁላችሁም እንደምታስታውሱት የምንሰራው በየክረምቱ ነው። በአመት ጠብቀን ክረምት ነበር የምንሰራው እና ይሄን አስመርቀን ቁልፍ ካስረከብን በኋላ ዘንድሮ የመስቀል እለት ከ Prime Minister Office ጋር የሚሰሩ ኮንትራክተሮች፣ ሰራተኞች ምሳ ግብዣ ነበረን። እዚያ ምሳ ግብዣ ላይ መስቀል 17 ማለት ነው፣ ለመጀመሪያ ጊዜ አቶ ዮናስ የኦቪድ ኩባንያ ባለቤት አግኝቼ ተነጋገርን። አዋሬ አካባቢ መቀየር እንፈልጋለን። ያለን ገንዘብ መጠነኛ ነው። ከመንግስት ስለማንሰራ እንደምታውቁት ያለን ገንዘብ ውስን ነው እና ልታግዘን ትችላለህ ወይ አልኩት። እችላለሁኝ፣ ልየው ቦታውን አለ። 10 ቀን ነው የፈጀበት እስከ መስከረም 28፣ 17 ተነጋግረን እስከ መስከረም 28 ቦታውን አይቶ ዲዛይን ሰርቶ ልጀምር እችላለሁ አለ። እንደው ጀመርን እንኳ ቢባል ቁፋሮ የጀመርነው መስከረም 28፣ 29 ነው። ዛሬ ታህሳስ 28 3 ወሩ ነው። በ3 ወር ውስጥ ኢትዮጵያ ውስጥ ground plus 11 የቤት ዕቃ የተሟላለት በዚህ ጽዳት የተሰራ ቤት የግለሰብም አይቼ አላቅም፣ እንኳን የሚታገዝ ማለት ነው። አቶ ዮናስ ብዙ ነገር ነው የረዳን። እኛ መጠነኛ ገንዘብ ነው የሰጠነው። ገንዘቡን አፍስሷል። እጅግ ብርቱ የሆኑ ወንድምና እህቶቹን አሳትፎ 24 ሰዓት ሰርቷል። በ3 ወር ህንጻ ኢትዮጵያ መስራት እንደምትችል 100% ዲዛይኑም ሰራተኞቹም ኢትዮጵያውያን ሆነው ለኢትዮጵያ የኮንስትራክሽን ኢንዱስትሪ እጅግ አስተማሪ የሆነ ነገር አሳይተዋል በ3 ወር። አሁን ደግሞ ውስጥ ገብተን ስንመለከት ወንበርም አልጋም ጠረጴዛም ማንበቢያም እንደው ለድሃ እንዲሆን እንዲመች በአነስተኛ ቦታ ላይ ምቹ ሆኖ መኖር እንዲችሉ ተደርጎ ከልብ የተሰራ ስራ፣ ለመስጠት ሳይሆን ከልብ እንደራስ የተሰራ ስራ ነው። እንጀራ መጋገሪያው፣ ልብስ ማጠቢያው በጣም ያስገርማል። እና መስጠት እንደዚህ ነው፣ መስራትም እንደዚህ ነው። ቀናንሶ ሳይሆን ከልብ ሙሉ በሆነ መንገድ ለራስ፣ ለእናት፣ ለአክስት፣ ለእህት እንደሚሰራ አድርጎ መስራት ነው።